ኢትዮጵያ የግብርናውን ዘርፍ ለማዘመን ከምትጠቀምባቸው መንገዶች አንዱ የግብርና መካናይዜሽን ስትራቴጂ ነው። ለግብርና ምርትና ምርታማነት እድገት የእርሻ መካናይዜሽን ቴክኖሎጂ ከፍተኛ ድርሻ እንዳለው ይነገራል። መንግስት በዘረጋው የግብርና መካናይዜሽን በመጠቀም ምርትና ምርታማነትን በእጥፍ መጨመር መቻላቸውን የአርሲና ባሌ ዞን አርሶ አደሮች ገልጸዋል። አርሶ አደሮቹ ከዚህ ቀደም ይከተሉት የነበረውን የአስተራረስ ሂደት እንዲህ ያስታውሱታል።
በባህላዊ ነበረ፣ በበሬ እያረስን በበሬ በማጭድ አጭደን እንወቃ ነበረ። በዛን ሰዓት ግማሹ ወደ ገለባ፣ ግማሹ ከአህያ እየወደቀ በሜዳ ይቀር ነበር።
በተበጣጠሰ ማሳ ላይ በምናርስበት ጊዜ ብዙም ውጤት አልነበረንም። ምክንያቱም የተጣራ ምርት አይደለም።
በፊት ደላላዎች በመሀል ገብቶ ያፋጁን ነበር። ገበሬና ባለ ንብረቱን ሳያገናኙ ጥቅም ያገኙ ነበር።
እንደሚታወቀው በተበጣጠሰ ማሳ ላይ በምናርስበት ጊዜ እህሉ በጣም የወረደ ነው። ምክንያቱም ምርቱ ጥራት የለውም። እኛም ዝም ብለን ነው እንግዲህ ያው በሙያተኛው ያልታገዘ ስራ ስለምንሰራ ብዙም ውጤታማ አንሆንም።
ተመልካቾቻችን፣ አሁን የምንገኘው በአርሲ ዞን ሄጦሳ ወረዳ ነው። በዚህ ወረዳ ላይ 42,000 ሄክታር መሬት አለ። ከ42,000 ሄክታር መሬቱ 36,000 የሚሆነው የስንዴ ምርት ነው። እንደሚታወቀው የመኸር ወቅት መሆኑን ተከትሎ ከኋላ እንደምትመለከቱት እርሻው በሙሉ በስንዴ ምርት ተሞልቷል ማለት ነው። የተለያዩ ኮምባይነሮች በአሁኑ ወቅት የደረሰውን ሰብል በማጨድ ላይ ይገኛሉ። በእነዚህ በምትመለከቱት መልኩ እስከ ውጤቱ ድረስ ማብቃት የምርት ብክነትን ከመቀነስ፣ የአርሶ አደሩን ደግሞ ልፋቱን ድካሙን ከማስቀረት አንጻር ትልቅ አስተዋጽኦ እንዳለው ይነገራል ማለት ነው። ተመልካቾቻችን፣ እንግዲህ እዚህ አካባቢ ላይ 119 ገበሬዎች ወደ ኢንቨስትመንት እንደተሸጋገሩ መረጃዎቹ እጄ ላይ አሉ ማለት ነው። እንግዲህ እነዚህ 119 ገበሬዎች ለራሳቸው ከማምረት አልፎ ተርፎ ወደ ውጭ ሀገር ገበያ ከማቅረብ እንዲሁም ደግሞ ማሽነሪዎች በመግዛትና ከራሳቸውም አልፎ ለሌሎች በማከራየት ወደ ኢንቨስትመንት ተሸጋግረዋል ማለት ነው።
የመካናይዜሽን ግብርና የአርሶ አደሩን ድካም ከመቀነስ ባሻገር ምርትና ምርታማነትን ለማሳደግና የምርት ብክነትን ለማስቀረት ከፍተኛ አበርክቶ እንዳለው አርሶ አደሮቹ ገልጸዋል።
ከዚህ በፊት የነበረው ከ25 እስከ 30 ነው። አሁን ግን ከ40 እስከ 70 ምርት እናገኛለን ብለን እናስባለን። እኔ 3000 እስከ 4000 አገኘዋለሁ።
ለማረምም ግብአቶችንም ለመጠቀምም እጅግ በጣም የተመቸ ነው። አንደኛ ደግሞ በኮምባይነርም በምናጭድበት ጊዜ ምርቱም በትክክለኛው መንገድ ሳይባክን ተቆጣጥረን ጥሩ ውጤት የምናገኝበት ደረጃ ላይ ነን የነበር ነው።
ዛሬ እንደተወለድኩ ነው የሚቆጥረው። ከፍተኛ ጥቅም ነው ያለ ነው። መንግስት ባወጀው አዋጅ መሰረት በሚዲያ ስንሰማ የኖረውን ካቢኖችን ወደ ታች አውርዶ ከዛሬ ሲያሳጭዱ ነው የቆዩት። እንደዚህ በክላስተር ማሳጨዳችን በክላስተር ማረሳችን ከፍተኛ ጥቅም ነው ያለው ለገበሬ።
በጣም ጥቅምና ጉዳት በደንብ አውቀናል፣ ተረደናል። እኔ ብቻ ሳይሆን ሌሎች አርሶ አደሮች በጣም ነቅተዋል።
በማጭድ አጭጄ ሲወቃ የነበረው አነስተኛ ገቢ ነበር የሚያገኘው። አሁን ግን በክላስተር ስነ በአህያ በሬው የሚበላው በአህያ ከአህያ ወድቆ ሜዳ የሚቀረው ሁሉ ተርፎ ወደ ጎተራዬ ነው የሚገባው። በዚህ አይነት በፊት 20 ወይም 30 የሚያገኘው እህል አሁን ወደ 50 60 ነው የሚያገኘው።
በአርሲና ባሌ ዞን የሚገኙት አርሶ አደሮቹ በትራክተር ማረስን ጨምሮ ምርትን በኮምባይነር መሰብሰብ ከጊዜ ወደ ጊዜ እየተለመደ መምጣቱን ይናገራሉ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ዴሲሳ መንግስት ለመካናይዜሽን የሰጠው ትኩረት በግብዓት አቅርቦትና በምርታማነት ረገድ የላቀ ውጤት እየተገኘበት ነው ብለዋል። አክለውም መካናይዜሽን ተግባራዊ በመደረጉ የምርት ብክነትን ብቻ ሳይሆን የመሬት ብክነትንም ማስቀረት መቻሉን ጠቁመዋል። መንግስት ምርትና ምርታማነትን ለማሳደግ የእርሻ ማሽነሪዎችን ከቀረጥ ነጻ ከውጭ ወደ ሀገር ውስጥ እንዲገቡ ማድረጉንም አስታውሰዋል።
በፊት ምናልባት አንድ ኮምባይነር በአንድ ጊዜ አንድ ቀበሌ ላይ ማግኘት በጣም ከባድ ነበር። መሬቱ ነበረ፣ ሰው ኃይል ነበረ፣ ሁሉ ነገር ነበረ። ያ ተቀይሮ አሁን በጣም በብዛት ምርቱንም እንዲጨምር ያደረገው፣ ለዓለም ገበያም እንድናቀርብ ያስቻለን፣ በቤተሰብ ደረጃም የምግብ ዋስትናን እንድናረጋግጥ ያደረገን በዋናነት ይሄ ነው። በተጨማሪም ሌሎች መንግስት የሚያደርጋቸው ድጋፎች አሉ። የመካናይዜሽን መጀመሩ ብዙ ነገርን ነው ያመጣው። አንደኛ መካናይዜሽንን ውጤታማ ለማድረግ የተደረገው ነገር ምንድነው? በክላስተር ማረስ ነው። አንድ ኮምባይነር ሲመጣ የአንድ ገበሬ ብቻ አጭዶ መሄድ አይችልም። በጣም ጥቂት ነው የሚሆነው፣ ወጪው ከፍ ያለ ነው የሚሆነው። አሁን የቀረው በክላስተር መሆኑ አንደኛ የተበጣጠሰ መሬት ራሱ አንድ ላይ ነው የመጣው። ብክነት ብቻ አይደለም የሚያስቀረው፣ የመሬት ብክነትን ጭምር ነው ያስቀረው። በመሀል በመሀል የነበረው ልዩነት ራሱ የማይታረስ መሬት ነበረ፣ ሳይታረስም ጊዜ የሚያልፍበት መሬት ነበር። እሱ ሁሉ ነው የቀረው። መካናይዜሽኑ ሲመጣ አንደኛ በበሬ ይህንን ሁሉ የምናየው በአይናችን እንኳን የማንደርሳቸው በበሬና በሰው ጉልበት ማዳረስ አይቻልም፣ አይታሰብም። ይህን ሁሉ መሰብሰብ ለአመታትም አይቻልም።
ይህ በወቅቱ ለማጨድ እና ወደ ቤት ለማስገባት፣ ብክነት እንዳይኖር ለማድረግ፣ በፍጥነት በስፋት ለማምረት፣ በጥራት ለማምረት ያስቻለ ነው። የብክነቱን ብቻ አይደለም፣ ማሳ ላይ የምናገኘው ብክነት ብቻም ሳይሆን በወቅቱ ለማጨድ አሁን በሰው ጉልበት እንሞክር ቢባል በሰው ጉልበት ብቻም ሳይሆን በጥቂት ኮምባይነሮች እንደዚህ እናጭዳለን እና ወደ ቤት እናስገባለን የሚባል አይቻልም። ገና ታጭዶ ሳያልቅ ወደ ቤት ሳይገባ ዝናብ ይመለሳል። በጣም ብዙ አድካሚና ብክነት የበዛበት የአሰራረት ዘዴ፣ የአሰባሰብ ዘዴ ነበር። እሱም ሙሉ በሙሉ ነው ያስቀረው ማለት ይቻላል።
በኦሮሚያ ክልል በ11.6 ሄክታር መሬት ላይ ከ68 የሚበልጥ የሰብል አይነት እየለማ መሆኑ የተነገረ ሲሆን ከዚህ ውስጥ 3.2 ሚሊዮን ሄክታር መሬቱ በስንዴ ምርት ተሸፍኗል። በክልሉ የግብርና ስርዓቱን ለማዘመን እየተሰራ ያለው ስራ ጠቀሜታው ዘርፈ ብዙ ነው ተብሏል።
ዘንድሮ ከ11.6 ሚሊዮን ሄክታር ወደ 337 ሚሊዮን ኩንታል ነው የምንጠብቀው። የዘንድሮ የአየር ሁኔታ በጣም ጥሩ ስለነበረ ከመሬት ዝግጅት ጀምሮ ከግብአት አቅርቦትም ጀምሮ ጥሩ ስራ ሲሰራ ስለነበረ ያቀድነውን እናገኛለን ብለን ነው የምናስበው። ክላስተርን በተመለከተ ጥቅሙ በጣም ብዙ መሆኑን በስፋት አርሶ አደሩ ለምዶታል። ይሄ ነው ልዩ የሚያደርገው። አንደኛ ክላስተር ሲሆኑ ምንድን ነው፣ ዘር አንድ ቦታ ነው ዘር የሚያገኙት። የመካናይዜሽን service፣ የኤክስቴንሽን service፣ የግብአት አቅርቦት ይህንን በአንድ ላይ ስለሚያገኙ ክላስተርን almost ሁሉም አርሶ አደር በክላስተር ተደራጅቶ መስራት ነው ይፈልጋል። በክላስተር ተደራጅቶ ከአመረተ በኋላም ለገበያ ለማቅረብ በጣም ጥሩ ስለሚሆን፣ ምቹ ስለሚሆንም በክላስተር የመስራት ሁኔታ በጣም በኦሮሚያ ውስጥ በጣም ተስፋፍቷል። በሁሉም ሰብል ስንዴ ብቻ ሳይሆን ማለት ነው።
መንግስት የግብርና ዘርፉን ለማዘመንና እድገቱን ለማፋጠን ከ2014 ጀምሮ የመካናይዜሽን የእርሻ ማሽነሪዎችና መሳሪያዎችን ከቀረጥ ነፃ እንዲገቡ ማድረጉ ይታወሳል።